በድብደባ የተቋረጠው ችሎት። በምክር ቤቱ አልሳተፍም ሳልሳይ ወያነ። በሰበር የተሰማው የሸዋ ፋኖ ዜና የምንላችኋለን። አብራችሁን ቆዩ። በሰሜን ሸዋ ዞን በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋረጠ። በኦሮሚያ ክልል ሰሜን ሸዋ ዞን የያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ዛቻ ምክንያት የወረዳ ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤቱ ፕሬዝዳንት ገልጸዋል። ድብደባና ዛቻው የደረሰባቸው ጄኑኑስ ነጋሳ የተባሉ ዳኛ ስድስት ሰዎች ሆነው መሬት ላይ ጥለውኝ የቻሉትን ያህል መላ ሰውነቴን ረጋገጡኝ፣ በብረት ቀበቶ ፊቴን ሲገርፉኝም ነበር፣ ትንፋሽ ሲያጥረኝ አንስተው ወደ ክፍል መለሱ ሲሉ ወደ ወታደራዊ ካምፕ ተወስደው የደረሰባቸውን ጥቃት ለቢቢሲ ተናግረዋል። የኦሮሚያ ጠቅላይ ፍርድ ቤት በያያ ጉለሌ የፍርድ ቤት ዳኛ በሆኑት ጃኔኑስ ነጋሳ ላይ የተፈጸመውን ድብደባ በቅርበት እየተከታተለ መሆኑን ዛሬ ባወጣው መግለጫ ገልጾ ከተፈጸመው ድርጊት ጋር በተያያዘ ምርመራ እንዲደረግ ለዞኑ መመሪያ ተላልፎ ምርመራ እየተደረገ መሆኑን ገልጿል። የትግራይ ጊዜያዊ አስተዳደር በቅርቡ በሚያቋቁመው አማካሪ ምክር ቤት እንደማይሳተፍ ሳልሳይ ወያኔ ትግራይ አስታውቋል። በምርጫ ቦርድ እውቅና ተሰጥቶት በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ትግራይ ፓርቲ የትግራይ ጊዜያዊ አስተዳደር በቅርቡ በሚያቋቁመው የአማካሪ ምክር ቤት እንደማይሳተፍ ትላንት ጥር 14 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። የጊዜያዊ አስተዳደሩ በጻፈለት ደብዳቤ የአማካሪ ምክር ቤት አባላት የሚሆኑ ስድስት የፓርቲ ተወካዮች ስም ዝርዝር እንዲላክለት መጠየቁን ያስታወቀው ፓርቲው የአማካሪ ምክር ቤቱን ለማቋቋም በሚል ተሰይሞ የነበረው ኮሚቴ ካቀረበው ምክረ ሀሳብ ባፈነገጠ ጊዜያዊ አስተዳደሩ የማቋቋሚያ ደንቦቹን ለራሱ በሚያመቸው መንገድ በመተካት እየተንቀሳቀሰ ነው ሲል ኮንኗል። የአማካሪ ምክር ቤቱ አሳታፊነት በተመለከተ በጊዜያዊ አስተዳደሩ ካቢኔ የጸደቀው ሰነድ ለህወሓት 48 ተወካዮች እንዲኖሩት በማድረግ ለሌሎቹ የክልሉ የፖለቲካ ፓርቲዎች ግን እያንዳንዳቸው ስድስት ተወካዮች እንዲኖራቸው ያደርጋል ሲል ተችቷል። የአንድ ፓርቲ የበላይነትን ለማስቀጠል እየተደረገ ያለው ጥረት ነው ሲል ኮንኗል። በሌላ በኩል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በትግራይ የአስቸኳይ ምርጫ በማካሄድ የትግራይ ሕዝብ ጉዳዮችን በእንደራሴዎቹ እንዲወሰን በሕዝብ ተወካዮች እንዲወከል እንዲደረግ ሲል ትላንት ጥር 14 ቀን 2017 ዓ.ም ባወጣው መግለጫ ጠይቋል። ሕጋዊና ፍትሐዊ ምርጫ ተካሂዶ የትግራይ ሕዝብ በእንደራሴዎቹ እስኪወከል ድረስ ሁሉንም ሕጋዊ ፓርቲዎች ያካተተ የመማክርት ምክር ቤት እንዲቋቋም ሲል አሳስቧል። የሰራተኞችን የክፍያ መጠን ለመወሰን እንደ ሀገር በቂ አቅም ላይ እንዳልተደረሰ ተገለጸ። የሕዝብ ተወካዮች ምክር ቤት በዛሬው ስብሰባው የኢንዱስትሪ ሚኒስቴርን የ2017 በጀት ዓመት የ6 ወራት የዕቅድ አፈጻጸም ሪፖርት አዳምጧል። ለምክር ቤቱ አፈጻጸሙን ያቀረቡት የኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበል የሰራተኞችን የክፍያ መጠን በተመለከተ እንደ ሀገር ያለንን አቅም ማየት ያስፈልጋል ሲሉ ገልጸዋል። እንዲሁም የሰራተኞች ምርታማነት ሲጨምር የአገልግሎት ክፍያም እንደሚጨምርና የክህሎት ግንባታን ማጠናከር የሰራተኛው ኃላፊነት ሊሆን እንደሚገባ በዚህም አቅጣጫ እየተሄደ መሆኑ ጠቁሟል። በሌላ በኩል ባንኮች ለአምራች ኢንዱስትሪ ፋይናንስ ከማቅረብ ይልቅ በተለመደው መንገድ የአጭር ጊዜ ትርፍ ወደሚያስገኝና ስጋታቸው ዝቅተኛ በሆኑ ዘርፎች ላይ ተሰማርተው እንዳይቀጥሉ አሰራሩን መፈተሽ ያስፈልጋል ብለዋል። ባንኮች ስጋታቸው ዝቅተኛና የአጭር ጊዜ ትርፍ ወደሚያስገኙ ዘርፎች ላይ ተሰማርተው እንዳይቀሩ ማድረግ የሚቻልበትን አሰራር ማየት ይገባናል ሲሉ ሚኒስትሩ ገልጸዋል። ሚኒስትሩ ከዚህ ቀደም ለአምራች ዘርፉ ሲቀርብ የነበረው ከ13% ያልበለጠው የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም እስካሁን የደረሰው ግን 16% ነው ብለዋል። ለአነስተኛና መካከለኛ አምራች ኢንዱስትሪዎች የስራ ማስኬጃ ብድር ባንኮች ካላቸው ካፒታል ከ1% ያልበለጠው ወደ 10.3 ከፍ እንዲል መደረጉ ሚኒስትሩ አስረድተዋል። የአማራ ፋኖ በሸዋ ናደው ክፍለ ጦር በአርበኛ ፊት አውራሪ ወንደሰን ወልደ ጻዲቅ የሚመራው መቅደላ ብርጌድ ለልዩ ኦፕሬሽን የተዘጋጁ የፋኖ ኃይሎች በመራቤቴ ወረዳ መቀመጫው ዘልቀው በመግባት የአገዛዙ ሚሊሻዎች በመደምሰስ ይዘውት የነበረው መሳሪያ በመማረክ ወደ ቀድሞ ቦታቸው ተመልሰዋል የሚል ሰበር ዜናን አሰምቷል። በሌላ በኩል መከላከያ በበኩሉ የኮማንዶ ክፍለ ጦር ሬጅመንት በጽንፈኛው ኃይል ላይ እርምጃ በመውሰድ ከህዝብ የዘረፈውን 50 ኩንታል እህል በቁጥጥር ስር መዋሉን ገልጿል። የሬጅመንቱ አዛዥ ሻለቃ ግዛቸው ዘሪሁን በሰሜን ሸዋ ዞን በኤፍራታና ግድም ወረዳ በፈረድ ውሃ ቀበሌ ሬጅመንቱ በወሰደው እርምጃ በጽንፈኛው ኃይል ላይ ከፍተኛ ኪሳራ በማድረስ ከህዝብ የዘረፈውን 50 ኩንታል ማሽላ በቁጥጥር ስር መዋሉን ተናግረዋል። አዛዡ እንደ ሰራዊት የተሰጠን ሀገራዊ ተልዕኮ ከግብ ለማድረስ የጸረ ሰላም ኃይሎችን የማጥፋት ዘመቻ ላይ አመርቂ ውጤቶችን እያስመዘገብን ነው ብለዋል።
የአካባቢው ማህበረሰብ ለሰላም ካለው ፍላጎት በመነሳት ጥቆማዎችን በመስጠትና የጽንፈኛውን ሴራ በማጋለጥ የሚጠበቅበትን እያደረገ መሆኑን ገልጸው ይህ የጋራ የሰላም ስራ ተጠናክሮ እንደሚቀጥልም ገልጸዋል። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ሆና ምንም አይነት ሀገራዊ ምክክር ማድረግ አትችልም ያሉት ደግሞ ዶክተር ደሳለኝ ጫኔ ናቸው። ብሔራዊ መግባባት በሚል ርዕስ ዛሬ በተካሄደው ሁለተኛው የፓርላማ የዜጎች ፎረም ላይ ውይይት የተደረገ ሲሆን በውይይቱ በርካታ ሀሳብና አስተያየት ተስተናግደዋል። ሀሳባቸውን የሰጡት ዶክተር ደሳለኝ ጫኔ በበኩላቸው ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስና አለመግባባት እንዲሁም ጦርነት ውስጥ ምን አይነት ሀገራዊ ምክክር ሊደረግ ይችላል ሲሉ ጠይቀዋል። እንዲሁም የሰላምና የጸጥታ ጉዳይ ቅድሚያ ሊሰጠው የሚገባ ቢሆንም የውይይቱ ዋነኛ መወያያ ርዕስ አለመሆኑ ሊታሰብበት እንደሚገባ ጠቁመዋል። በተጨማሪም በትክክል አሁን ባለው የኢትዮጵያ ሁኔታ ውጤታማ የሆነ ሀገራዊ መግባባት አካሄደን የሀገራችን የወደፊት ተስፋ መቅረጽ በምንችልበት ቁመና ላይ ነው ያለነው በማለት ዶክተር ደሳለኝ ጫኔ ጠይቀዋል። ይህን ተከትሎ በአባላቱ ለተነሱ ጥያቄዎች ምላሽ የሰጡት ፕሮፌሰር መስፍን አርአያ የተነሱ ጥያቄዎች አግባብነት ያላቸው መሆናቸውን ገልጸው ሀገራዊ ምክክር የሚደረገው በሶስት መንገድ ነው፣ አንደኛውም በግጭት ውስጥም ተሆኖ ነው ሲሉ ገልጸዋል። አንጻራዊ ሰላም እንደሚያስፈልግና ከመንግስትም ሆነ ከተቃዋሚ አካላት ከሁሉም ህዝቦች ሀገራዊ ምክክር ኮሚሽን ለውይይት የሚሆን አስቻይ ሁኔታዎችን ፍጠሩልን ሲሉ አሳስበዋል። በአሜሪካ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስ እና ግዙፍ የሆነ ሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት በሚጓጓዝ ነፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉ ተነግሯል። አዲስ የተቀሰቀሰውን የሰደድ እሳት ተከትሎ 31,000 ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዙ ሲሆን 23,000 የሚሆኑ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። የሎስ አንጀለስ ባለሀብቶች ቅንጡ ቤታቸውን ከእሳት ለመጠበቅ በሰዓት $2000 እየከፈሉ ነው የተባለ ሲሆን በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካይስታክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑ ተገልጿል። በተያያዘ በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓሊሳደስ እሳቶች አሁን እየነደዱ መሆኑ ተነግሯል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓላሲደስ እሳት ደግሞ ከ9400 ሄክታር በላይ መሬት በላይ አካሏል። የሰደድ እሳቶቹን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም መቀጠሉ ነው የካሊፎርኒያ ግዛት የመንግስት ኃላፊዎች የተናገሩት። በአሜሪካ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰው ሕይወትና ንብረት ላይ ጉዳት ማድረሱ እንደቀጠለ ነው። በዚህም መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 27 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር በላይ መሬት ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችና ህንፃዎችንም በልቷል። በዚህም መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳደስ እሳት ደግሞ 6051 ቤቶች፣ ህንፃዎች እንዲሁም በሌሎች አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ትላንት ጠዋት ባወጡት ሪፖርት አመላክተዋል። የፓሊሳደስ እና ኢቶን ሰደድ እሳት ዛሬም መንደዱን የቀጠለ ሲሆን የፓሊሳደስ እሳትን 68% እንዲሁም የኢቶን እሳትን ደግሞ 95% መቆጣጠር መቻሉ ተነግሯል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ ከ250 እስከ 275 ቢሊዮን ዶላር ገደማ መሆኑን አኩዌዘር ገምቷል። የሎስ አንጀለስ ሰደድ እሳት ሁሪኬን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። ቸር ይቆዩ።